ተከታታዮች፣ እንግዲህ የሰሞኑን እና አንዳንድ ነገሮችን እየገመገምን ያለፍነው። የዛሬውን እንደውም ምንድን ነው የምናደርገው መሰላችሁ? ከእናንተ አስተያየቶች እንጀምራለን። ምክንያቱም ያንተን prerogative ብቻ ነው የምንሰማው። የእኛ አስተያየት ለምትሉ ሰዎች፣ ያው መደወል ለምትፈልጉ 940-799-1280፣ እንዲሁም ደግሞ በ Messenger፣ Facebook Messenger መደወል ትችላላችሁ። አስተያየታችሁ more foul language እስከሌለው እና ስድብን ያልተከተለ ስለሆነ ማንኛውንም አስተሳሰብ ማስተናገድ ነው። ምክንያቱም የዲሞክራሲ አንዱ እና basic principle ኡ መስማት የማይፈልጉትንም ነገር መስማት ነው። አንዳንድ የተንጫጫችሁ ጀዋሪስቶች ተንጫጭታችኋል። ለምን እንደሚያንጫችሁ አላውቅም። ስለ ነፃነት ታወራላችሁ፣ ስለ መናገር ነፃነት፣ እስከ መገንጠል ድረስ ነፃነት ነው ትላላችሁ። ነገር ግን የሰውን አስተሳሰብ ለመስማት ፈቃደኛ አይደላችሁ። ያ deter አያደርገንም። More aggressively እንድንሰራ ነው የሚያደርገን። ይሄ ደግሞ ዋናው ስራችን as a critic የሰዎቹን እውነታውና ውሸታውን ማጋለጥ ነው። Nothing is personal የሆነ ነገር የለም። ነገር ግን ከሰዎቹ past፣ ማለትም ከነበራቸው past reputation በመነሳት የምናቀርባቸው analysis ኦች ይኖራሉ። ያ ላይስማማችሁ ይችላል። It's not a problem። ካልተስማማችሁ አልተስማማችሁም እና ሲቪክ በሆነ መንገድ መግለጽ የምትችሉ ሰዎች ካላችሁ ያ እንትን እስቲ አንዳንዶቻችሁ ተሰጣዩት አስተያየት ልጀምር። በዛሬው እስቲ እንግዲህ ከሰጣችሁት አስተያየት ነው የምጀምረው። Okay። እንግዲህ የተለያዩ ሰዎች የተለያየ አስተያየት ሰጥታችኋል። አንዳንዶቻችሁ ጃዋር ላይ concentrate፣ no, no፣ ጃዋር አይደለም። ጃዋር የሚያራምደውን idea ነው። ጃዋር አንድ ግለሰብ ቦክስ ብንገጥም ምናምን አሸንፈዋል። ስለዚህ እሱ አይደለም። ያንማ ከሆነ ጃዋር ቢሆን ኖሮ ጃዋርን personally፣ ነገር ግን ጃዋር የሚያራምደው ዓላማ ነው። ጃዋር ባራመደው ዓላማ የተፈጠሩ ነገሮች አሉ። ጃዋር ያንን ካርታ ይዞ ሲመጣ message ኡ ምንድን ነው የሚለውን technically go and do ethnic cleansing አካሄዱ የማለት ያህል ነው። ያንን ነው immediately within few days ያንን ያየ ነው። በመጀመሪያ ደረጃ I think he has psychological problem ያለው delusional ነው። ምክንያቱም አንድ መንግስት፣ ወታደር ያለውን መንግስት፣ ህዝብ ደህንነት ያለ ፖሊስ ያለውን መንግስት፣ ultra structure ያለውን መንግስት እኔ ተፈለግኩ mood ኤ ከደበረኝ እገለብጠዋለሁ። ይሄ ትንሽ I don't ይቅርታ አድርግልኝ፣ በኢትዮጵያ ፖለቲካ ውስጥ አቶ ጀዋር ሰፌድ መገልበጥ አልችልም። ከዛ በተረፈ የነ ጀዋሪዝም በጣም fascistic የሆነ idea ነው። ለምን መሰላችሁ fascistic ነው ጀዋሪዝም የምላችሁ? ለዚህ ነው አንዱ በጣም aggressively የማደርገው፣ attack የማደርገው fascistic የሆነ idea ነው። ለምን መሰላችሁ? ጃዋር ሰዎች ተጨቁነው ተረግጠው መብት ማግኘት አለባቸው ብሎ ይጮህና ካርታ ይዞ መጥቶ ደግሞ በእኔ ስር ናችሁ ይላቸዋል። እኔ ለጀዋር ዘሜጫ የምጠይቀው ጥያቄ ቢኖር ምንድን ነው? አንተ መብት ተረግጧል እያልክ እዛ ውስጥ ያለውን ጉራጌ አለ፣ ሌሎች ጎሳዎች አሉ። እነሱን ሳታማክር TPLF የሰጠህን፣ ሻዕቢያ ወይም ጣሊያን የሳለውን ካርታ ይዘህ መጥተህ ይህንን መቀበል አለባችሁ እኮ ነው ያልከን። ይሄ please democratic character አለው በውስጡ። አያችሁ፣ ይህንን ነው እኮ ያልከው። This is my map አልክ። ከማን ጋር ተነጋግረህ ነው ይህንን map ያወጣው? ያማከርከው ሰው አለ? ለመሆኑ ከየትኛው ካርታ ድርጅት ነው ያገኘው? ከአስመራ ነው? ከዋሽንግተን ዲሲ ነው? ወይስ ከ TPLF ጽህፈት ቤት ከደደቢት ነው ያገኘው? አየህ፣ title እና ownership ስለ አንድ ቦታ ስትጠይቅ source ኡን መናገር አለብን። ከአዳምም ካገኘሁት ከአዳም ነው፣ ከነቢያቶቹም ካገኘኸው ከነቢያቶቹ ነው። ከቡድሃ ከሆነ ከቡድሃ፣ ከባህሁላ ከሆነ ከባህሁላ፣ አየህ፣ ከጆቫ ከሆነ ከጆቫ፣ ከኢየሱስ ማለት አለብን። አየህ፣ እና በመጀመሪያ ደረጃ ራስህ የምትቃወመውን forced assimilation፣ አንተ በፊት አማራዎች Amharize ለማድረግ እኛ ሞክሯል ያልከውን አንተ practically አሁን ሰዎችን በጉልበት Oromization እያካሄድክ ነው። ካርታ ይዘህ ስትመጣ this is you are under me እኮ እያልካቸው ነው። እዛ ውስጥ ሀዲያ አለ፣ ጉራጌ አለ፣ ምን አለ። በመጀመሪያ ደረጃ ይሄ idea አንደኛና ሁለተኛ ዜጋ የሚፈጥር ነው። ክልልህ አይደለም የተባላችሁበት environment ይኖራል እያንዳንዳችሁ፣ ገባችሁ? አንደኛና ሁለተኛ ዜጋ የሚሰጥ ነው።
በዛች ሀገር ውስጥ እያንዳንዷ ኢንችና ሴንቲሜትር የሁላችንም ነች። የጉራጌ፣ የትግሬ፣ የአማራ የሚባል መሬት የለም። ሰዎቹ እዛ ሲኖሩ የዛ ነዋሪ ይሆናሉ። ለቀው ደግሞ ወደ ሌላ move ቢያደርጉ የዛ ነው። ለምሳሌ ናዝሬት ወይ አዳማ ያለ ሰውዬ እዛ ተነስቶ ሻሸመኔ በሚሄድበት ጊዜ ሻሸመኔ ነዋሪ ነው የሚሆነው። Ownership የለውም። I think እምነትም ካላችሁ በሀገር ደረጃ ነው እንጂ ግለሰብ own አያደርግም። ሀገር ወይም ደግሞ particular ቦታ ከልሎ own አያደርግም። ይሄ የጀዋር instigation ሌሎች ካርታ ይዘው እንዲወጡና የየራሳቸው ካርታ በዛ ላይ ለመደራደር የሚያደርጉ አይነት ጥረት ይመስላል። Delusion ኑ ከተሳካለት ማለት ነው። አያችሁ፣ ይህን ይመስላል። እኔ በጣም delusional ነው። He need psychological help። መንግስትን የሚያህል ነገር እኔ ከፈለግኩ እኮ የዛሬ 4 ወር ጥየው ነበር። በጣም የገረመን ደግሞ ይሄ መንግስት መውደቅ አለበት እያለ የሚጮኸው ጀዋር የዛሬ 4 ወር ለኢህአደግ አዝኖ ኢህአደግን በ life support አስቀምጨዋለሁ እኮ ነው የሚለው። ለዚህ ነው ጀዋር ዘሜጫ he think the world is revolve around him, revolves around፣ ዓለም በሱ ዙሪያ፣ እሱ ዓለምን የሚዞር ሳይሆን ዓለም በሱ ዙሪያ የምትዞር ነው የሚመስል። አያችሁ፣ ይሄ ነው። ይሄ ምንድን ነው? Political እምበለክለዋለሁ። ምክንያቱም የ political immaturity ነው፣ እንጭጭነት ነው። አያችሁ፣ አርቆ አለማሰብ ነው፣ መንደርተኛነት ነው። አያችሁ፣ ይሄ ነው ትልቁ ችግሩ። የመንደር ፖለቲካ national ፖለቲካ መሆን አይችልም። ምክንያቱም መጀመሪያ found ያደረገው በመንደሩ ላይ ነው። ከዛ ውጭ አጀንዳ የለውም። አያችሁ፣ ideological base የለውም። ዛሬ ጀዋርን ጠይቃችሁ ምንድን ነው የምትከተለው ideology ብትሉት ሊነግራችሁ የሚችለው ideology የለውም። እቃ ነው የሚቆጥረው። ይሄ ኦሮሞ ነው፣ ያ መሬት ኦሮሞ፣ ያ ዛፍ ኦሮሞ ነው፣ ያ ነው። ገባችሁ? ይሄ እንትኔ ነው፣ ይሄ እንትን ነው፣ ይሄ እኔ ነው፣ ይሄ እኛ ነው፣ ይሄ እኛ ነው። እኔ አሁን የምርጫ ጊዜ ደርሶ ማየት እፈልጋለሁ። ያንን ዛፍና ባንዲራ ማን ይዞ እንደሚመዘገብ። እንግዲህ የመሰረቱት ሰዎች አሉ። ጀዋር ደግሞ የኔ ነው ይላል። ያ መመዝገባቸው አይቀርም። ለካ አይሮጥም ብሏል ለ political office። አይሮጥም፣ እሱ ችሎታ ስለሌለው። እውነቴን ልንገራችሁ፣ ጥራዝ ነጠቅ ከሆነ ከ street smart ነት ውጪ ideological base ሊሆነ ሊያቀርበው የሚችለው ነገር የለም። ወንድሞች እናቶች፣ በ21ኛው ክፍለ ዘመን ዘሬ Jew ነው ስልጣን ይሰጠኝ የሚል ሰው አሜሪካን ሀገር የለም። በ21ኛው ክፍለ ዘመን Irish ነኝ ስልጣን ይሰጠኝ፣ እንዴ ተምረህ ነው መምጣት ያለብህ። አያትህ ፈረስ ይጋልብ ስለነበረ ጃዋር አሁን አንተ የስፖርት ሚኒስትር አትሆንም። ስፖርት ሰርተህ እማታቅ ሰውዬ ገባ እንደ ሙቀጫ አንድ ወጥ የሆንክ ሰውዬ፣ ስፖርት ሰርተህ ያገኘውን ዝም ብለህ የምትበላ ሰውዬ የስፖርት ሚኒስትር አትሆንም። ለምንድን ነው እንትና የተቀየም ነው? ማን ነው? አቤል ዘዌል ነው? ማን ነው ስሙ? ይህ አሁን asylum ጠየቀ። ደግሞ እዚህ ደግሞ ስፖርተኛችን እንትና ፍራንክ ሲሰራ አይቶ ነው። ቀደም ብለህ ነበር። ማን ዘዌል ነው የሚሉት? ይሄ ዋናተኛ ቦርጫም ዋናተኛችን by the way ኢትዮጵያ እኮ እናንተ ተዋረደች አላችሁ። ኢትዮጵያ ነ እንደውም የዛ ቀን የተከበረችው አንድ ቦርጭ ያለው ሰው ታይ። እስካሁን ሯጮቻችን ቀጫጭን ናቸው። ስንጥር ስንጥር ነው የሚያካክሉት። አዎ እውነቴን ልንገራችሁ። እኔ እንዲሁም አንዳንድ ጊዜ ለሯጮቻችን ለምን የሁለት ወንበር እንደሚከፈል አላውቅም። አንድ ወንበር ላይ ተቀምጠው እኮ መሄድ የሚችሉ ሯጮች ናቸው ያሉት ለሁለት። አዎ መሀላቸው እንደውም gap ኖሮ ሶዳ የሚያስቀምጡበት። እና አቤል ዘዌል ሲመጣ ዋናተኞቻችን ትንሽ ያው ቦርጩ ይሄ እንትኑን እየደወለ እኮ አስቸግሮ ነበር። ቦርጩ ይሄ leather ኡ የለም start እና ስትቆሙ በእናንተ ላይ አብሮ ሰዓቱን የሚመዘግበው ቦርጩ ላይ record እየሰበረ like 1 second እያለ ቦርጩ ላይ 1 second, 1 second እሱ ተቸግረው በኋላ ትንሽ ወደኋላ ሳብ አድርገውት ነው አንድም ወደኋላ ሊቀር የቻለው ነው። መጨረሻ ላይ እንደምታውቁ ሲዋኝ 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 ያው ቀይ ባህር እኛም ደከምን፣ እሱ ብቻ አይደለም እኛ ራሳችን እኔ ራሴ ደከመኝ። ብዙ ጊዜ ማጨብር ጭው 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 ብሎ ይጨርሳሉ። እነ እንትና ማን ነው ይሄ ሰባት ሜዳሊያ weed እያጨሰ ሰባት ሜዳሊያ ያገኙ እሱ ይጨርሳሉ። መጨረሻ ላይ የኦሎምፒክ ኮሚቴ ኢትዮጵያ እንዳታፍር ብሎ በትች በውስጥ በቱቦ ሰው ልኮ እንትን ይሄ ካቦ የለም ወገቡ ላይ እኮ ታስሮ ነው እንጂ እኮ አልጨረሰውም፣ አልጨረሰውም። እሱ ታስሮና ህዝቡ ነው የጨረሰው። በቃ ህዝቡ መጸለይ ጀመረ። መጨረሻ ላይ ጨረሰ። ይሄን ያው asylum ጠይቆ ነበር አሉ። አሁን ግን ወደ እናት ሀገሩ ይመለሳል ብሎ የኦሎምፒክ ኮሚቴያችን ደግሞ ደስ ይላል። እንትና እንዲመለስ ደግሞ ማን ነው እንትና ሯጩ ደግሞ ማን ነው? ይሄ ጠፍቶ የነበረው ቀነኒሳ ማን ነበር ስሙ? እሱ ሀብታም ሆኖ ተመለሰ። ችስታ ሆኖ ወጥቶ ሀብታም ሆኖ ተመለሰ።
በዚህ በ GoFund አንድ 250,000 አጭዷል። በዛ በማራቶኑ ሀብታም ሆኖ ተመለሰ። እናንተ የምትደመሩት እንደዚህ ነው መመለስ። ከተመለሳችሁ ላይቀር እንደ ሯጩ እንደማን ነው መመለስ ያለባችሁ እንጂ ባዶ ሻንጣ ይዛችሁ ምን እዛ ስንዴ ልትሞሉበት ነው? የእርዳታ እህል ምን ልታደርጉት? እኔ እኮ ደግሞ ዘገያችሁ አትሄዱም እንዴ? እስካሁን እኮ አንድ የሄደ ሰው የለም። ከእናንተ ይልቅ ጠንቋዮቹ ገብተው ስራ ጀምረዋል። እዚህ አሜሪካን የነበሩት ቢዝነስ የደረቀባቸው የታወቁ ታላላቅ ጠንቋዮች ገብተው አዲስ አበባ ስራ ጀምረዋል። ወደፊቱም መጠንቆይ አንዱ ትልቅ ስራ ነው። በአሁኑ ሰዓት አዲስ አበባ የግለሰቦችን ብቻ አይደለም የሀገሪቱንም የወደፊት እጣ መጠንቆል የሚችል ሰው ካለ it's very profitable ስራ ነው። ሌላ እንግዲህ ከዚህ ለምትሄዱት ባጣራሁት መሰረት የጠንክር ዘካሳንቺስ ነው ሪፖርተራችን። ዛሬ ትናንትና ለዶክተር ስመኝ አገዳደል ሁኔታ ያቀረበው ዘገባ አለ። ስለ እናንተ የሚሆኑ ስራዎችን ጠንክር ዘካሳንቺስ ጠይቄው ነበረ፣ ግን የትምህርት ደረጃቸውን አምጣ ብሎኛል። ምክንያቱም የትምህርት ደረጃ ጋር ነው አሁን እንጂ እዚህ ታግዬ ነበርና እዛ የሆነ የክፍል ኃላፊ ሆናለሁ የሰላምና መረጋጋት ሊቀመንበር አትሆኑ። No, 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 no። እንደሱማ ከሆነ በፊትም እንደዛ እኮ application አግብታችሁ እኮ ይቀጥሯቸዋል። Always in demand። እውነቴን ልንገራችሁ፣ ኢህአዴግ ያልቀጠረበት ጊዜ የለም። አሁንም ያው ቀጥሯቸዋል አንዳንዶች። አሁን እኮ እየወጣ ነው፣ የተከፈላችሁ ብር ሁሉ እየወጣ ነው። ደግሞ እንትኖች መንጫጫት ጀምራችኋል። የ TPLF ደጋፊው ጥብላችሁ በቃ አብይ ምናምን ምናምን ሰውዬው ምናምን በቃ እናንተ ቆይ ምንድን ነው? ምንም እኮ የተነካችሁት ነገር የለም። ለምን የምትንጫጩ አላውቅም። ምን አንድ ዶሮ ተወስዶባችኋል? ምንድን ነው ቆይ የሚያንጫጫችሁ አልገባኝም። እንደውም ለእናንተ እንደሱ ጥሩ ሰው የለም። በጣም ደግና የዋህ በጣም አሪፍ ሰው ነው። መልሶ ስልጣን ላይ እንትና ተሾማሉ። አሁን ጉድ በል ኦሮሞ ሰይጣን ያላቸው ማን ነው? ጃዋር ዘምዛሌ የተሾመው ማን ነው? አሰፋ ማን ነው? እሱ ነው እንግዲህ የሚያማክረው ስለ እናንተ ጉዳይ። ይሄ ነው እንግዲህ ያየ ነው። እና ይሄ the luggage of the past መጫኑ አላስፈላጊ ነው። እዚህ ከዛ በተረፈ እስቲ የእናንተን አስተያየት ለማየት ሞክሬ ነበር። አዱ ነው አጥፍታችሁት እንደሆነ አላውቅም አንዳንዶቻችሁ። Okay፣ እስቲ የእናንተን አስተያየት ደግሞ እንፈልግና እናምጣ ውስጥ። እስቲ እናምጣ። ከእናንተ አስተያየት በኋላ ደግሞ ሰሞኑን አንዳንድ ነገሮች አሉ እንግዲህ ከነዛ ግኝቶች ውስጥ ግን by the way ከዛ በፊት አንድ ነገር ባሰማችሁ በጣም ደስ ይለኛል። Very interesting የሆነ I think እንደ ግጥምም ነገር ነው። እስቲ በአንዱ እንጀምርና እንላለን። እስቲ ቆይ እስቲ ከጀዋር ዘሜጫ አስተያየት እንጀምራለን። እስቲ ከሱ አስተያየት ብንጀምር መልካም መሰለኝ እና ከሱ አስተያየት እንጀምራለን። እስቲ እንግዲህ more controversial ያደረገውና የጀዋር ሜጫ አስተያየትን እስቲ በደንብ ጠልቀን እናየዋለን። እስቲ ጀዋር ዘሜጫ ምንድን ነበር ያለው? እንግዲህ እስቲ ይሄ ነው እንግዲህ ምናምን።
ሌላው ሰሞኑን አሁን በ social media የሚዘዋወር ካርታ አለ። እሱን አይተው የሚባሉ ነገሮችን ሳታነባቸው አቀረም። Social media የጀዋር ዓላማው ኦሮሚያን ማስገንጠል ነው። ያ ካርታ የተሰራው ሆን ተብሎ ነገ ኦሮሚያን ለማስገንጠል ታስቦ የተሰራ ካርታ ነው ነው።
እኔ ኦሮሚያ መገንጠል ብፈልግ ኖሮ ማ ከለከለኝ? I could have done it 4 months ago። ምንድን ነው ሰው
ምን አለ እንዴ? ቆይ እንዴት ነው ጀዋር ሚኔሶታ ቁጭ ብለህ ጫት እየቃምክ ኢትዮጵያ ውስጥ መንግስት የምትገለብ? መንግስት እኮ ለመገልበጥ እዛው መኖር አለብህ። ከዛ በተረፈ ውሸትህን ላስረዳ። እኛ ምን አልክ ጀዋር እከሌ ትግሉን እመራለሁ፣ እከሌ አንተ ትግሉን ትመራለህ ተብለህ ስትጠየቅ እዚህ አሜሪካን ሀገር የሰጠው መልስ no፣ ትግሉ በራሱ ራሱን የሚያካሄድ ነው፣ እኛ የምንሰጠው support ነው ነው ያልከው።
አሁን አዲስ አበባ ከገባው በኋላ እንደውም ትግሉን በሙሉ ያቀጣጠልከው አንተ ነው። 27 ዓመት የሞቱት ወንድሞቻችን የሉ። አንተ እንዳቀጣጠልከው፣ አንተ ከፈለክ እንደምዛዞረው። ጀዋር ልንገርህ፣ አሰላ ያለውን ጋሪ አይደለም የምትነዳው፣ ሀገር ነው ይሄ። አየህ፣ አሰላ ጋሪ መንዳትና ሀገር ማስተዳደር የተለያዩ ነገሮች ናቸው። አዳምጡ።
ሰው ይቃዣል እኮ።
እንዴ ቆይ።
ኢህአዴግን እኮ ሆነ ብለን እኮ ነው የተውነው በቦታው።
እ? ሆነ ብለን ተመልከቱ የሚለውን፣ ሰው እየተገደለ ሰው እየተገረፈ ሆነ ብለን የተውከው። ስለዚህ you don't have no care about human life ማለት ነው። ያንተ political ego ገባ? ያንተ ከአንተ political ego ውጭ የለህም። ምንድን ነው ያልከው? ሰው እኛ ኢህአዴግን ዝም ብለን ነው የተውነው፣ ሰው እየተገደለ ስለዚህ አንተ ኢሬቻም ሰው ተገሎ ያንን justice አትፈልግም ነበር። ለዚህ ነው የተውከው። እንደውም more ሰዎች ተገለዋል ከዛ ወዲህ። እንደገና እናዳምጠው፣ ተመልከቱ።
ይቃዣል እኮ። ኢህአዴግን እኮ ሆነ ብለን እኮ ነው የተውነው በቦታው።
እንዴ ቆይ ቆይ ቆይ፣ ሰው የሚገርፍ፣ የሚያስር፣ የሚደበድብ ድርጅት እንዴት ነው ሆን ብላችሁ የምትተውት? Political opportunist።
አዲስ አበባን በቀለበት ውስጥ አድርገን በ24 hour መቆጣጠር የሚያስችል አቅም ነበረን።
ተመልከቱ። በጣም አያችሁ፣ ይሄ ነው የመንደርተኛ ፖለቲከኛ ትልቁ difficulty ይሄ ነው። ጃዋር አዲስ አበባን የሚጠብቃት TPLF ወይም ደግሞ ኢህአዴግ ብቻ መስሎ ታይቶታል። አቶ ጀዋር፣ for your information የ OAU ጽህፈት ቤት እዛ ነው ያለው። For your information የ European Economic Commission ጽህፈት ቤት እዛ ነው ያለው። For your information የ United Nation የተለያዩ branch ኦች ጽህፈት ቤት እዛ ነው ያለው። አገሪቱ ውስጥ ከ150 በላይ ዲፕሎማቶች አሉ። Do you think you gonna surrender አዲስ አበባና እነዛ ዲፕሎማቶችን አንተ አስጨንቀህ መንግስት ላይ ወጥተህ እነዚህ ሀገሮች በሙሉ አንተን ዝም ብለው ያዩሃል? ምን አይነት stupidity ነው? አ? ዝም ብሎ ያዩሃል። አንተ አዲስ አበባን አስጨንቀህ ስትይዝ እዛ ያሉ ዲፕሎማቶች አሜሪካን ዜጎች አሉ፣ የእንግሊዝ ዜጎች አሉ፣ የፈረንሳይ ዜጎች አሉ፣ የጃፓን ዜጎች አሉ። እነዚህ ሀገሮች በሙሉ ኦ ጀዋር ዘሜጫ ነው አንችለውም፣ እንዲህ በቃ እንደው የእሱ እኮ ቄሮ ቆርቆሮ አደገኛ ነው ብለን እንተዋለን ነው የምትለኝ። አያችሁ፣ ይሄ ነው local ፖለቲካ እኮ ነው። አያችሁ፣ የመንደር ፖለቲካ አያችሁ፣ ብሔራዊ አስተሳሰብ ሊኖረው አይችልም። International ያለውንም political situation ም ሊያጣጥም ረሳው። እሱ ምንድን ነው ያደረገው? በ18ኛው ክፍለ ዘመን ፊንፊኔ የሚገባ ነው የመሰለው። ጃዋር፣ አዲስ አበባ ትልቅ ከተማ ነች። አንተ ፊንፊኔ ከምትላት ውሃ ከሚመነጭባት ሁለት ሰው ከሌለባት መንደር ዛሬ ተቀይታ ሜትሮፖሊታን ከተማ ነች። Welcome to our world። እና እስቲ ይህን ስንስማው።
ብንፈልግ ኖሮ፣ ኦሮሚያ መገንጠል ብንፈልግ ኖሮ nobody could have prevented us 4 months ago።
እሱ ስለፈለገ ቢፈልግ እ? እሺ።
አሁንም ከፈለግን nobody can prevent us። ይሄንን መንግስት ውስጥ ያሉ
ሰማችሁ?
ኢፌዴሪ መከላከያ ሰራዊት በጅግጅጋና በሌሎች
ይሄ ሰውዬ 100 ሚሊዮን ሰው ቢስማማ እንኳን nobody አያቆመውም። እሱና gangster ኦቹ አገር መገንጠል ይችላሉ። አያችሁ፣ ይህን እኮ ነው የሚለን። እኛ ኢትዮጵያኖች እንኳን no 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 አንገነጣጠልም ብንል እሱና 50ና 10ና 5,000 የሚሆኑ በየመንደሩ ሰው የሚያርዱት፣ ሻሸመኔ እንዳረዱት እሱ indoctrinate ያደርጋቸው እሱ ያሰለጠናቸው ሰዎች ናቸው። ገባችሁ? ስለዚህ እሱ ከፈለገ እንደፈለገ የሚያደርገን አለ። ጀዋር you are እምብለክ። ይህንን የ political immaturity ምለው ይህንን እንጭጭነት ነው። By the way ኦሮምያ ስትገነጠል I guarantee you አንተ አትኖርም። I will make sure አንተ ያችን አለማየትህ፣ I will make sure whatever it takes አታየው። I guarantee you። Anyhow ይህንን ነው እንግዲህ በዛ በኩል እያየ ነው። እንደዚህ አይነት ሰዎች አሉ። Even ለአብይም problem ነው እውነት headache ነው። ለማ ሚኔሶታ ላይ እንደተበሳጨው ሌላ ቦታ የተበሳጨ አይመስለኝም። በጣም stress አድርጎ የተናገረውም እሱ build እነሱ እየዞሩ build የሚያደርጉት national census እንዲኖረው ህብረተሰቡን የሚያደርጉትን ጀዋር እየሄደ መንደር ላይ ያፈርሳል። አሁንም ለወደፊት ጀዋር headache ነው የሚሆነው። In terms of ምናልባት here እና here ይፈጥራል፣ ግን ከተወሰነ ጊዜ በኋላ he will be hold on contempt of the law, he will be held sooner or later ልንገራችሁ። ምክንያቱም operate የሚያደርገው እንደ vigilante ነው። አሁንም ጥቂት የተወሰኑ ጎረምሶችና ምኖችን ስለያየ አገር እበትናለሁ፣ ሌላውን ህብረተሰብ እንደሌለ undermine። ይህንን አያችሁ፣ egoistic የሆነ ሰው አያችሁ፣ በጣም skyrocketed የሆነ ego ነው ያለው። ከተማውን እንኳን ገብቶ የቱ ሰፈር የቱ እንደሆነ እንኳን በደንብ አላጠና። Forget it አገር አስነስቶ እንዲህ ሊያደርግ።
ትናንት እንዳልኩ ያንተ ቄሮ organized አይደለም፣ vigilante group ነው። ሻሸመኔ እኮ አይተነዋል። ይሄ mob justice ነው። Mob ናቸው፣ mobster ናቸው፣ ማጅራት መቺዎች እንጂ ያንተ ቄሮዎች revolutionary አይደሉም። ለለውጥ የተዘጋጁ ሰዎች አይደሉም። ሻሸመኔ ያንን ነው የተመሰከረው። አሶሳ ያንን ነው የተመሰከረው። ሌሎችም ቦታዎች ደግሞ ለምንድን ነው ይሄ ነገር የሚያደርገው? ኦሮሚያ የሚባል ክልል ውስጥ ብቻ ነው ሰው የሚታረደው እንትን የሚለው፣ except ከሲዳማ ውጭ አንድ incident የነበረው። ከዛ ውጭ ይሄ ደንበኛ የሚደረገው ነው። ይሄ ደግሞ ethnic cleansing ነው። በደንብ በፕላን ተደርጎ የተሰራ ethnic cleanse ነው። አማርኛ ተናጋሪውን ካጠፋ ነው ሌላውን በቁጥጥራችን ስር አስረዳለሁ። ማንም በአንተ ስር የሚኖር ጉራጌ አይኖርም። አንተ ንጉሥ ሆነ በታች የምታስተዳድረው ወላይታ አይኖርም፣ ሀዲያም አይኖርም። ያቺ ሀገር ሁላችንም ይሄ ነው የመጨረሻው ፍልሚያ። By the way በጎሳ ብሔርተኞችና በኢትዮጵያ ብሔርተኞች መካከል ነው። ሁለቱም የሚታረቁ አይደለም። መሀል የሚባል ነገር የለም። ገባችሁ? መሀል የሚባል ለእኔ እና ለእኛ የሚለው ነው የሚለየን። የጎሳ ፖለቲከኞች ለእኔ ነው የሚሉት፣ exclusive ነው። በጣም የሚገርማችሁ ነገር አሁን ጀዋር ያቋቋመው ድርጅት ውስጥ ለመግባት ጀዋር ነው ፈቃድ የሚሰጣችሁ፣ የዜግነት መብት ማለት ነው። ይህን ያህል ደካማ ነው የጎሳ ፖለቲካ። ይህን ያህል ርካሽ ነው። ይህን ያህል የበከተ የበሰበሰ ነው የጎሳ ፖለቲካ። ይህንን መቀበል ጀዋር እኮ የሚለን መስለው የጎሳ ፖለቲካ TPLF የሰጠው map ይቀበላል። የኢትዮጵያ ሕዝብ ያልተስማማበት map ነው እሱ የያዘው map። አንድ ምንም የተነጋገረ ሌሎችን ህብረተሰብ ክፍሎች ያነጋገረ አይደለም። የአብዮታዊ ዲሞክራሲንም ይቀበላል። የጎሳ ፖለቲካን ይቀበላል። Only difference እሱ ትግሬዎች መሆናቸው ነው ስልጣኑ ላይ ለሱ problem ኡ ትግሬዎች ስለሆኑ አይደለም፣ ideology ነው። ስለዚህ በጀዋርና በጀዋሪስቶች እና በነሱ አስተሳሰብ እና በኦፒዲኦ አስተሳሰብ እና በ TPLF አስተሳሰብ ምንም በ ideology ደረጃ ምንም distinction የለም። ትናንት ትግሬዎች ጋልበዋቸዋልና ዛሬ እኛ እንጋልባቸዋለን አይነት ideology ነው። ብዙዎቻችሁ ዛሬ ጊዜው የኛ ነው የሚሉ ሰዎች አሉ። እነማን ናችሁ እናንተ ስትሏቸው እኛ ኦሮሞዎች የእኛ ነው ጊዜው እንደዚህ እያሉ የሚሉ ሰዎች አሉ። በ social media ው በምኑ የሚጽፉ ሰዎች የሚለጥፉ ሰዎች አሉ። አዎ የእኛ ነው ጊዜው። አዎ ዛሬ social media ው ላይ ዝነና ናዝር ምናምን የሚባሉ የሉ፣ አምቦ ምናምን የሚባሉ እነዚህ ሰዎች ፓልቶክ ውስጥ ስሙን እንገራችሁ room ከፍተው ሚኒሊክ genocide የሚባል room ከፍተው ምን ይሉ ነበረ? የአዲስ አበባ ህዝብ ከአዲስ አበባ እንዲወጣ አልነሳም ካለ አዲስ አበባ ውሃ ውስጥ መርዝ እንጨምራለን። አውዲዮ አለን። አምቦ ናዝር አውዲዮ አለን። አማራ ቆማጣ ነው፣ ቁምጥናን ያመጣብን አማራ ነው ብሎ ሲናገራለን። Documented ይሆናል። Genocide ለማካሄድ ህብረተሰቡን ይሰሩ የነበሩ ሰዎች ዛሬ ደግሞ ልክ አማራ ወዳጅ ሆነው ሊቀርቡ ሲሞክሩ እዚሁ አሉ እናንተው ጋር ፌስቡክ። እኔ usually ስለ ግለሰቦች ማውራት አልፈልግም፣ ግን these people are very dangerous people። እነዚህ ጀዋሪስቶች ናቸው በሙሉ። ጀዋር ያዘጋጃቸው በየሰፈሩ ያሉ thug ኦች ናቸው። ይህንን ነው ሻሸመኔ ያያችሁት። ይህንን ያቺ እናት ያ በጣም ወጣት ህፃን ልጅ ታርዶ ያያችሁት በነ ጀዋር ፕሮፓጋንዳ ነው፣ ሌላ ነገር አይደለም። ምክንያቱም እዛ ከተማ ውስጥ ያን ከተማ ጀዋር አያውቀው፣ እኔ አውቀዋለሁ። ጀዋር አያውቀውም ያንን ከተማ። ከአሰላ አዳማ መጣ፣ ከአዳማ ሲንጋፖር ሄደ፣ ከሲንጋፖር አሜሪካ ነው የመጣው። አዎ በወጣትነት ነው የወጣሁት አይደል? ገንዘቡ ምንም የለም ዞሮ ለማየት አያውቀውም። ነገር ግን አደራጅቶ thug ኦችን እዛ ዛሬ እነ ጀዋርና መሰሎቹ ናቸው የሚቀሰቅሱት። ያንን እያንዳንዱ የራሱን የሀገሩን የሚወድ ዜጋ ሁሉ ሊዋጋው የሚገባ ነው። Babysit ልናረጋቸው አይገባም። ዳይፐር ልንቀይርላቸው፣ በዜግነት እኩል ቁጭ ብለን እንነጋገራለን። ከዛ ውጪ እነሱ የሚሰጡን የሚነፍጉን ማንነት ሊኖር አይችልም። ብሔራዊ አጀንዳ የላቸውም። የመንደር አጀንዳ ነው ያላቸው። አያችሁ፣ የሰበታ ነፃ አውጪ ድርጅት ቢቋቋም የሰበታ ነፃ አውጪ ድርጅት አጀንዳው ከሰበታ ሊወጣ አይችልም። የነ ጀዋርም አጀንዳ እንደ ሰበታ ነፃ አውጪ ድርጅት ነው። ከዛ ከሱ ህብረተሰብ ውጭ ያለውን ህብረተሰብ encompass የሚያደርግ አይደለም። ገባችሁ? መጀመሪያ የእኔ ቤተሰብ ከበላ በኋላ ነው እናንተ የምትበሉት የሚል philosophy ነው ያለው የጎሳ ፖለቲካ። ቅድም እንደነገርኳችሁ የጎሳ ፖለቲካ inclusive አይደለም፣ exclusive club ነው። ማን አባል እንደሆነ የሚመርጡት እና ያንን ክለብ ያቋቋሙት ሰዎች ናቸው። አያችሁ፣ አንድ በል ይሄ ፖለቲካ ደግሞ inclusive ነው። ፖለቲካ ዜግነትን ነው የሚጠይቀው። አንዳንዶቻችሁ አንተ ጀዋርን የመናገር የ moral ground የለህም ያላችሁ ሰዎች አላችሁ። እኔ እኮ በእናቴም በአባቴም ቅድመ አያቴም ኢትዮጵያዊ ነኝ። የአረብ ዲቃላ አይደለሁም። እና አንድ አረብ ዲቃላ ከአንተ የተሻለ moral ground አለ ነው የምትሉኝ? ሁለት ቤት እኮ መቁጠር አይችልም። ስለዚህ ወደዛ እንሂድ፣ ወደዛ እንሂድ።
ሁለተኛ ጀዋር እንደሚነግራችሁ እሱ የጭሰኛ ልጅ ነበረ፣ እኔ ባላባት ልጅ ነበርኩ። ይሄ ነው distinction ኑ። ምናልባት ያ እና ምናልባት አንተ ጋር መነጋገር አይመጥንም ብትሉ በ21ኛው ክፍለ ዘመን ይመጥናል። በፊውዳሊዝም ጊዜ ቢሆን አይመጥንም አይደለም። Anyhow ይህን ካልኳችሁ እንግዲህ እስቲ አንዳንድ ሌሎችን ነገሮች የምናያቸው እና እያንዳንዳችሁ ልትቃወሙት ልታወግዙት ነው። እንደ ልደቱ የእንግዴ ልጅ እንደ እንግዴ ልጅ ልንሸኘው አሸኛኘት ሊደረግ ይገባል። ከፖለቲካው እንዲወጣ ልናደርገው ይገባል። ደግሞ እናስወጣዋለን በደንብ ግጥም አድርገን። ምክንያቱም በኢትዮጵያ ሕዝብ እንዲፈታ ማድረግ ነው። 15 ወሮ በላና ማጅራት መቺ ይዞ 50 ሜትር መሄድ አይችልም። ነገር ግን የሌላ ኢትዮጵያ ሕዝብ ካሁን በኋላ እንደውም ሌሎች ከተማዎች የሚመጣበት ቦታ ካለ በቲማቲም እና በእንቁላል እንዲመታ ማድረግ አለብን። ለዚህ ይህንን organize ማድረግ አለብን። በተለይ ሀገር ቤት ያላችሁ ወጣቶች በዚህ በኩል detest ኣችሁን ለመግለጽ በእንቁላልና በቲማቲም በመጣበት ቦታ ብደበድቡት ወሮታውን ለመክፈል ዝግጁ ነኝ እላለሁ። Okay። እና እስቲ አንድ ሙዚቃ ልጋብዛችሁና እስቲ አንዳንድ historical background። Okay. Anyhow እና ይሄንን ነው የሚመስለው እና ይሄ ለብሔራዊ ፖለቲካ የሚጠቅም አይደለም። እውነቴን ልንገራችሁ።
ኦነግ አድርጎታል የሚባለው
ተመልከቱ ደግሞ ሌላኛው ውሸታም።
የዘር እልቂት።
አዎ፣ ይሄ ደግሞ ድርጅቱን አቋቋምኩ ከሚሉ ሰዎች አንዱ ነው። እኔ ይምታቱብኛል። አንደኛው ሌንጮ ባቲ፣ ሌንጮ ለታ፣ ሌንጮ ጨጨብሳ ምናምን ማለት ናቸው እና ከሌንጮዎች አንዱ ነው። አዳምጡት እንግዲህ ይህንን ማለትም ይሄ ባዶ የሆነ ፍልስፍና የሰሩትን እንኳን ወንጀል አያችሁ፣ ይቅርታ ለመባል እንኳን እነሱ ይቅርታ እንዲጠይቁ ነው ፈልገው የለንበትም ከ crime ኡ ሲሉ ነው። እና ምን ያህል እንደሚዋሽ ሽማግሌ በእውነቱ ላሳያችሁ ሞክራለሁ። ውሸቱን አንድ ውሸት ብቻ አሳያችኋለሁ ከዚህ አውዲዮ ውስጥ። እውነቴን ልንገራችሁ፣ በጣም solid የሆነ ውሸት፣ ይሄ ትልቅ ሰውዬ በዚህ እድሜው ሊዋሽ የማይገባው ውሸት ነው። ያንን ላሳያችሁ ነው። ይሄ አውዲዮ ሰውየው የሚናገረው ነገር የረባ ነገር ተናግሮ አያውቅም። ስለዚህ ነገር ግን ይህንን እንድታዩት እፈልጋለሁ። አንድ ውሸት phrase ብቻ አውጥቼ አሳያችኋለሁ። ከዛ ውስጥ ሁለት ነገር በአንድ ምላስ ሁለት ነገር ሲናገር፣ በአንድ ምላስ ሁለት ነገር ሲናገር ያገኘሁበት አጋጣሚ ነው እና እስቲ አዳምጡት ይህንን እና ሰውየውንም ታውቁታላችሁ። I think አቶ በረደኝ ነው ምናምን።
ኦነግ አድርጎታል የሚባለው በዚህ በአማራው ላይ የዘር እልቂት አውጆ ነበረ። በበደኖና በአርባ ጉጉ የተደረጉ አማራ ላይ የተደረጉ ስደቶች ናቸው። ስለዚህ የዘር ማጥፋት ይዞ ነበር የተነሳው አማሮችን በተለይ የሚለው እንዴት ያዩታል? የአርባ ጉጉ ስደትና የበደኖ ስደት ማንቀሳቀሰው።
ኦሮሚያ ውስጥ የሚኖረው አማራ በሚሊዮን ነው የሚቆጠረው።
ግን ሀገሩ ኦሮሚያ ውስጥ
ይሄ አማራው ሕዝብ ኦሮሚያ ውስጥ ያለው ኦነግ እንዲያደርገኝ ኦሮሞዎች እንዲያደርጉኝ ብሎ የከሰሰበት ጊዜ እኔ አላውቅም።
ሌላ ሀገር ውሸት አንድ ተመልከቱ።
አብሮ ነው የሚኖረው ህዝቡ ከጥንት ማለት ነው።
ህዝቡ አብሮ እናንተ ናችሁ።
ድንገት በአንድ ወቅት እንደዚህ አይነት ሁኔታዎች ሊከሰቱ የሚችሉት ከምን የተነሳ ነው ብሎ ማየት ያስፈልጋል።
ተመልከቱ። በምንም ይሁን ሰው መጨፍጨፍ justify አይደረግም።
ነገር ቅድም እንዳልነው ኦነግ ከአነሳሱ ለኦሮሞ ህዝብ መብት ለመጠየቅ ነው እንጂ በማንም ህዝብ ላይ ያነጣጠረ
መብት ለመጠየቅ አይደለም። የኦሮሞ አነሳሶ ሄደው አቶ ማነው የጻፉትን I think ምናልባት አልዛይመር ካልያዞት የጻፉትን ሄደው አንብቡት። የኦሮሞ ነጻነት ንቅናቄ አሁንም website ኡ ላይ ያለው mission statement ኡ የሚለው ምንድን ነው? ከአቢሲኒያ colony ኦሮሚያን ነፃ ለማውጣት ነው እንጂ የሚለው የመብት ጥያቄ አይደለም። Liberation ብሎ የመብት ጥያቄ የለም። ይዋሻሉ። ውሸት አንድ።
ትግል አልነበረም። ትግሉ በመንግስት ላይ፣ በመንግስት ስርዓት ላይ ነው እንጂ ደግሞ በህዝብ ላይ አይደለም። ትግሉም ሲካሄድ የነበረው
ይሄ አሶሳ አልተጨፈጨፈም ሰው በ OLF ሲገባ OLF
እና እንኳን አብሮት የሚኖረው የአማራ ህዝብ ቀርቶ ማንም ላይ የዘር ማጥፋት ፖሊሲ የለውም።
ህዝቡን ተወው።
ይሄ በዓለም ላይም የተወገዘ
ሚኒሊክ ጡት ቆርጧል እያልክ ምንድን ነው የምታዘጋጀው ሰዎችን?
የኦሮሞ ነጻነት ግንባር ያቋቋሙትም ሰዎች ቢሆኑ የተማሩ፣ ያስተዋሉ፣ ብዙ
አይ አይ፣
የዓለምን
ይቅርታ አድርጉልኝ። እኔ ከተማረ የጎሳ ፖለቲከኛ መሀይም ገበሬ ይሻለኛል። ምክንያቱም በአንድ የጎሳ ፖለቲከኛና በከብት መካከል ያለ ልዩነቱ የጎሳ ፖለቲከኛ በሁለት እግሩ መቆሙ ነው። Thank you። የተማረ ሰው ማለት ጥሩ ሰው ነው ማለት አይደለም።
ታሪክ የሚያውቁ ሰዎች ነበሩ እና
በመጀመሪያ የተማሩ ሰዎች qualify አያደርግም። ሂትለርም የተማረ ሰው እኮ፣ ሙሶሎኒ ደደብ አልነበረም። ስታሊንም እኮ የተማረ ሰው፣ ጀነራል ደረጃ የደረሰ ሰው ነው። ስለዚህ necessarily ትምህርት ቤት መሄድ ሰብአዊነትን አይሰጥም።
እዚህ አይነት ፖሊሲ ይዘው ይነሳሉ ብሎ ማሰብ አስቸጋሪ ነው እና ያንን የሚጠየቅበት በጊዜው ስልጣን ላይ የነበረው መንግስት ነው።
ተመልከቱ፣ ይችን ስሙ። ምን አለ? በጊዜው በስልጣን ላይ የነበረው መንግስት ነው የሚጠየቀው ብሏል። በጣም የሚገርማችሁ ነገር የዛ መንግስት ሚኒስትር ነበር እሱ በዛ ሰዓት። አያችሁ፣ የሚጠየቀው አለ። እሱንም አመጣላችኋለሁ። በኋላ ላይ መጥቶ ሚኒስትር ነበርኩ ይላችኋል። ምን ይላችኋል? እኔ በዛ ጊዜ እንደውም ኦሮሚያ አልነበርኩም፣ ሚኒስትር ነበርኩኝ። የሚጠየቀው ያ መንግስት ነው። እሱ ግን አይጠየቅም፣ ሚኒስትር ሆኖ። ተመልከቱት።
ፕሮፓጋንዳ ለፕሮፓጋንዳ ፍጆታን ተጠቅሞበት ሆን ብሎ ተዘጋጅቶ ፊልም ቀርጾ እንደዛ አይነት እንትን ኦነግ እንደዛ አርጎ አስቀርጾ I don't know እኔ ሊያደርግ የሚችል አይደለም እና ሆን ተብሎ የተዘጋጅቶ ለፕሮፓጋንዳ ፍጆታ የተሰራ ስራ ነው እና ዛሬም ቢሆን ያን ሁኔታ ማጣራት ይቻላል።
መንግስት ነው ይሄን ያደረገው። ኦነግ አልቀረጸም፣ TPLF ነው የቀረጸው። Of course እነሱማ እነሱ ናቸው አዘጋጆች።
በህይወት ያሉ ሰዎች አሉ። ማን ማን እዛ ውስጥ እንደነበረበት የታወቀ ነው። የዛሬ ስንት ዓመት በፊት ነው? 10 ዓመት በፊት በዚህ በወያኔው ጸጥታ ውስጥ የነበረ አንድ ከድቶ ኤርትራ ሄዶ በኤርትራ ሬዲዮ እና በልዩ ልዩ ሚዲያዎች
No, ምስክር ሊሆን አይችልም።
እነዚህ የ data አሰባሰብ ላይ በጣም አስቸጋሪ ነው። ታሪክ ከፍተኛ መፈናቀል ነበረ።
እንግዲህ ቅድም ሰምታችሁታል። ወደ ዋናው point
ስደቱም አማራ የዘር ማጥፋት አደረገብን የሚባለው ኦነግ ስለሆነ የኦነግ ሊቀመንበር ስለነበሩ በሰዓቱ።
በሰዓቱ አልነበርኩም እኔ፣ ይቅርታ። የኦነግ ሊቀመንበር የነበርኩ መስራቹ ሊቀመንበር ነው። ከ1976 እስከ 77 2 ዓመት ነው እኔ የነበርኩት። ለማናቸውም ግን በዚያን ጊዜ አመራሩ ውስጥ ነበርኩ። አመራሩ ውስጥ ስለነበርኩ ኦነግ ላደረገው ሁሉ ኃላፊነቱን እቀበላለሁ። ግን ይሄ ተደረገ የሚባለው አሁን ለምሳሌ ከበደኖ አካባቢ እኔ እንጃ 10ም ሰው የተፈናቀለ አይመስለኝም።
ምንድን ነው ያለው? ከበደኖ 10ም ሰው የተፈናቀለ አይመስለኝም።
በዛን ያኔ እኮ ሽግግር ውስጥ
በደኖ እኮ ጃራ አባ ገዳ የኦሮሚያ liberation የ Islamic ኦሮሚያ አቋቁሞ ከ OLF ጋር በጋራ ነው በደኖን የተቆጣጠሩት። በዛ ሰዓት በሁለቱ ጃራ አባ ገዳ ሲያርድ ነበረ። ከሱ ድርጅት ጋር አብሮ collusion አብረው ነው የገቡት፣ እዛን ከተማ የተቆጣጠሩት። ይሄን ነበረ። ይሄንን ሁሉ deny እያደረገ ነው። ውሸት ሶስት።
ሽግግሩ መንግስት እኮ አባል ነበር እኛ።
ይኸውልህ
እኔ እኮ እዛን ጊዜ ሚኒስተር ነበርኩ ሽግግሩ መንግስት ውስጥ።
የአርባ ጉጉን እኔ
አያችሁ፣ መንግስት ውስጥ ሚኒስትር ነበርኩ። ቅድም ምን አለ? መንግስት ነው ተጠያቂ አላለም? OLF አይደለም ተጠያቂ። ነገር ግን አንተ መንግስት ውስጥ ከነበርክ እንዴት ነው አንተ ማትጠየቀው? እንደውም ራሱን ሲያሸሽ ያመለጠ መስሎት የመንግስት ሚኒስትር፣ እሱማ ገባህልን፣ ዋናው ቦታ ነው የተቀመጥከው። የመንግስት ሚኒስትር ነበሩ እና ይህንን ያቀነባበረው መንግስት ነው ብላል። ስለዚህ ከሚኒስትሮቹ አንዱ አንተ ነበር። ስለዚህ መቀነባበሩም ታውቃለህ። ስለዚህ እኛ OLF ብቻውን አደረገው አንልም። የ TPLF እጅ አለበት። ምክንያቱም ካሜራ ይዞ ለመሄድ TPLF opportunity ውን ፈጠረላችሁ፣ እናንተ ጭፍጨፋውን አካሄዳችሁ፣ አሁን መልሳችሁ TPLF ላይ ለመለጠፍ no, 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 no። ሁለታችሁም እጅ አላችሁ። ይህንን ነው ለመካድ የሞከረው። ይህንን ነው ላሳያችሁ። ትልቁ ውሸት። ቅድም ምን አለ? መንግስት ነው የፈጸመው፣ የመንግስት አካል ነው መጠየቅ ያለበት አለ። እሱ ግን ሚኒስትር ነው በዛ መንግስት ውስጥ። አያችሁ፣ በዛ በሽግግር መንግስት ውስጥ ሚኒስትር ነው እሱ።
እንደዚህ የሚዋሹ፣ እንደዚህ ለራሳቸው ጥቅምና ለራሳቸው ego ብቻ የተነሱ ሰዎች እንጂ 40 ዓመት አልቤርጎ ለአልቤርጎ አይንከራተትም ነበር። Principle ideology ቢኖረው ኖሮ 40 ዓመት OLF አልቤርጎ፣ እኔ እኮ OLF ነገርኳችሁ፣ ሞቴል ብትከፍቱ ያዋጣችኋል ከፖለቲካ ትግል ይልቅ ሞቴል። ምክንያቱም ላለፉት 40 ዓመታት የፈጠራችኋቸው ሮቦቶች ናቸው። እናንተ ስትፈልጉ የምታንቀሳቅሷቸው ሮቦቶች እንጂ individually አስበው decision make የሚያደርጉ አይደሉም። እንደ ወንዝ የሚነዱ፣ እንደ ከብት የሚነዱ ሰዎችን ነው የፈጠራችሁት በስራችሁ። ጥሩነቱ ብዙ አይደላችሁ። በጣም በተለይ ደግሞ ያኔ ትዝ ይላችኋል አቦ ሌንጮ በረደኝ ከማለቱ በፊት እኔ እኮ ለእርሶ ብርድ ልብስ እኮ አሪፍ ብርድ ልብስ ያለው ኤሌክትሪክ ብርድ ልብስ ኖርዌይ ነው። ኢትዮጵያ የደብረ ብርሃን ብርድ ልብስ አያሞቆትም። የኖርዌይ የኤሌክትሪክ ብርድ ልብስ ካላሞቆት አቦ ሌንጮ የደብረ ብርሃን ብርድ ልብስ እርሶን አያሞቆትም። በዚህ ላይ ደግሞ አማራ ነው በጉ፣ ችግር ይኖረዋል። እርሶ አማራ አይወዱ። ስለዚህ ያንን በግ እንዴት አድርገው የሚደልብሱት? ብርድ ከሆነ ኖርዌይ ነው ኤሌክትሪክ ብርድ ልብስ ያለው። ከዛ በተረፈ ከዛ በኋላ ከዛ እርሶ በጣም የሚገርሙ ሰውዬ ነው። በረዶኝ ተማለቱ በፊት ነው። 10,000 ነው 15,000 ወታደር ነበረ፣ ጠመንጃ ነበሩ። አለቆቹ TPLF ጠርተው በል እነዚህን የሰበሰብካቸውን ከብቶች በረት ውስጥ አስገባ ሲሉት እነሱም በሙሉ አስገብተው እርሶ በቦሌ ከነጓደኞቹ መሪዎቹ ካድሬዎቻቸው አሁን እዚህ የሚጮሁት ፌስቡክ ላይ በባሌ አርባ አርባ እየገረፈ እናንተን ከሸኛችሁ በኋላ የቀረውን ገበሬ ወደ ከርቸሌ እኮ የተሰደደበት ነው። እርሶ ማይሙት ጦር ይዘው ይህንን ህዝብ ነፃ ያላወጡ አሁን በረደኝ እያሉ ብርድ ልብስ ለብሰው ነፃ ሊያወጡ ይሞክራሉ ይመስሎታል? ያኔ 10,000 ወታደር እያሉት ነፃ ላወጡትን ህብረተሰብ አሁን ወረቀትና እስክሪብቶ ብርድ ልብስ ለብሰው ጠላ እየጠጡ ነፃ ማውጣት ይችሉ ይመስሎታል? ኦቦ ሌንጮ I think አልዛይመር ይዞታል መሰለኝ፣ ይቅርታ ያደርጉልኝ። Anyhow አቦ ሌንጮ ይሄ ነው እንግዲህ ያሳያችሁ እንዴት እንደሚዋሹ ነው። ምክንያቱም ideological base የሆነ ነገር የላቸውም። የተነሱት ከሌ ጠላት ነው። አያቸው፣ የጎሳ ፖለቲካ ሁልጊዜ ተጨቋኝ ጎሳ አለ። ተጨቋኝ ጎሳ ካለ ደግሞ ጨቋኝ አለ። Problem ኡ ያኔ ነው። እከሌ እንዲያርገዋል፣ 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 እንዲያርገዋል። አንድ ልንገራችሁ፣ ብዙ ያልተማረ ሰው በቀላሉ direct ይደረጋል። አንድ የኢራናውያን አባባል አለ። ሰውየው ተበደለና እንትን ሄደ። ማንበብና መጻፍ አይችልም። መሀይም ማለትም እንደ አለቆቻችን አባዱላ፣ እንደ አባዱላ ሆነበትና ማንበብና መጻፍ ሄደ። አዳጻፍ ደብዳቤ ምን ሆኖ ነው ብሎ ደብዳቤ ጻፈለት እና ማንበብ ስለማይችል የጻፍክልኝን አንብበው ሲለው ሲጽፍለት ሰውየው ገና አምስት አንድ paragraph ሳይሄድ የተጻፈለት ሰውዬ ሰቅሰቅ ብሎ አለቀሰ። እንዴ አቆመና የሚያነበው ሰውዬ ምን ሆኖ የምታለቅሰው ብሎ እንደዚህ መጎዳቴን አላውቀውም ነበረ። ሰውየው ያኛው ሲጽፍ ኧረ አድርገው በቃ ጫማ አምሮ የሌለውም ሲሆነ ሰውየውን ራሱን አስለቀሰው። እንደዚህ መጎዳቴን። የዚህም የጎሳ ፖለቲካ ይሄ ነው theory ው። እንዲህ ተደርጋል፣ እንዲህ ተደርጋል፣ እንዲህ ተደርጋል፣ እንዲህ አይነት እንዲህ አይነት እንዲህ አይነት እንዲህ አይነት ስለ ዲሞክራሲ አይደለም የሚያስተምሩት። ሌላ ጎሳ እንዴት እንደገደለው እንዴት እንዳሰቃየው እሱ ደግሞ ተነስቶ ያንን ጎሳ መበቀል እንዳለበት power ይዞ ያንን ነገር ማሰቃየት ነው። ይሄ በጣም primitive ነው እና ለአንደኛው ፖለቲካ የሚመጥን አይደለም። እና ይሄ ችግሩ 40 ዓመትም አልቤርጎ ለአልቤርጎ ድርጅታቸው እየዞረ ይሄ ነው። አሁን ቄሮ የሚባል ጎረምሶች ስራ አጥተው የተነሱ በእነሱ ላይ ተንጠልጥለው እኛንን ነፃ ወጣናችሁ ሊሉ ይፈልጋል። ይሄ ነው። እና እንግዲህ የተከበራችሁ የፕሮግራማችን ተከታታዮች ይህን በሚመለከት ነው። በተገዳዳሪ ሹመት ላይ እኔ ይቅርታ አድርጉልኝ፣ ፍራሽ አሳዳሽ ሆኖ የጠቅላይ ሚኒስትሩ ነው ያልኩት። አዲስ ኃይል አዲስ አስተሳሰብ አመጣለሁ እያሉ የድሮውንን እንደገና laundry እየከተቱ recycle አድርገው እናሰፋንና ሌሎቹንም አማካሪ ምን እያሉ ለመደብ ነው። አንዳንድ ሰዎች አያጠገባቸው በአጭር ገመድ እንደ ውሻ ሊያስሯቸው ፈልገው ነው ያላችሁ ሰዎች አሉ፣ እንዳይንቀሳቀሱ። አዎ ቤተ መንግስቱ ውስጥ እኮ እነሱን የጽዳት ሰራተኛ ማድረግ ይቻላል፣ የትም እንዳይሄዱ ከተፈለገ ወይ cook ምናምን። አዎ መሳሪያና ምንም የማይገናኙበት ቦታ እና እንደዚህ ነው የምትሉ ሰዎች አላችሁ። ነገር ግን በእርግጥ በ criticism ደረጃ ጠቅላይ ሚኒስትሩ criticism መደረግ አለበት። ነገር ግን ወያኔ አፍቃሪ የሆኑ ደግሞ የትግራይ ተወላጆች የምታደርጉት ተራ የሆነ ስድብና ነገር በእውነቱ የሚመጥን አይደለም ብዬ ነው የማስበው። I think የተናደዳችሁ ይመስላል እና በዛ በኩል personal የሆነ በጣም childish የሆነ attack ኣችሁ መቅረብ ያለበት ነው። እንግዲህ ስለ ጅጅጋ ሁኔታ እስካሁን እንግዲህ ፌዴራል ፖሊስ ገብቶ ተቆጣጥሯል የተባለበት ሁኔታ ነው ያለው። እንግዲህ ምን ያህል ነው ሰዎች ምን ያህል safe እንደሆኑ እንግዲህ ከህብረተሰቡ ከሰማናቸው አንዳንድ ነገሮች እንዲሁ መስማት አለባችሁ ብዬ የማስበው ነው። እና ዜጎች እንዴት terrorize እንደተደረጉ ይሄ የጎሳ ፖለቲካ ውጤት ነው። ምክንያቱም የጀዋር ያንን ካርታ ማሳየት ሶማሌዎችን ሊያስቆጣ ይችላል። ምክንያቱም እነሱም እንደዚሁ territorial claim ያደርጋሉ። ነፃ መውጣት አለብን የሚሉ group ኦች ናቸው። ያ ነው አንዱ የፈጠረው። አያችሁ፣ የጀዋር ዘሜጫ ከጅጅጋውም ጋር ይያያዛል። ምክንያቱም ያን ካርታ አውጥቶ መፍጠር ይህንን ነፃ መውጣት አለብን፣ ስለዚህ እነዛ ውጡ ነው። እነዚህ ሰዎች እዚህ ሆነው አይወጉንም፣ ይውጡልንም አይነት አባባል ነው መስለው እና ያንን ያጣቀሰ ነው። በዛም አይነት ሊታይ ይችላል። ከዛ በተረፈ ይሄ ለሻሸመኔው automatically ጀዋር ዘሜጫና ጓዶቹ responsible ናቸው። የሚሰጡት hate speech እና ሌሎችም ነገሮችም እንዲሁም ደግሞ የካርታውና በኢትዮጵያ ዋና ከተማ ውስጥ የኢትዮጵያ ባንዲራ እንዳይውለብለብ አድርገው ስብሰባ ያደርጉበት የሀገሪቱን even በሀገር ደረጃ ያለውን በእውነቱ በጣም ማዋረድ እና ይሄ ግለሰብ ምንም አይነት እውነቴን ልንገራችሁ፣ በተለይ በሌሎች ኢትዮጵያኖች የራሳችሁ clique ኦች ሊሆኑ ይችላል። ሌሎች ኢትዮጵያኖች ግን ይህንን ሰውዬ ልንተፋው የሚገባ ነው። እውነቴን ልንገር፣ እንጭጭ የሆነ እምበለክ immature የሆነ ነው። ለፖለቲካ ሳይሆን ለሰላምና መረጋጋት ኮሚቴም እንኳን በጣም እውነቴን ልንገራችሁ የሚበቃ ሰው አይደለም። ይህንን ቀደም ብለን የምንናገሩ ነው። የሚሰማ ሰው ጠፋ። የራሳችን ሰዎች ናቸው እንደነ ኢሰዓት አይነት ይህንን ሰውዬ ክበው ክበው እዚያ ያደረሱት እና ተወጣጥሮ እንደ ተነፋፊኛ ነው የሆነው እና ሊፈነዳ የሚችል አይነት ግለሰብም ነው እንደማየው ከሆነ። እና ይህንን ነው እና በዚህ እስቲ
ናቸው እየገቡ የቀፎ ስልክ አልቀራቸው፣ ቴሌቪዥን፣ ቴፕ ምናምን
ይሄ ጅጅጋ የተፈጠረውን ነገር ነው። እስቲ አዳምጡ።
የቀፎ ስልክ እንኳን አልቀራቸው። እሱን እየነቀሉ ወሰዱ። ከሰዓት በኋላ ተመልሰው ሲመጡ ደግሞ ምንድን ነው ያደረጉት? ዕቃ ሲጨርሱ ሰው መምታት ነው። ሰው መምታት፣ ሰው መግደል። ማታ ላይ ምን ተደረገ? በመኪና እየተዞረ በ speaker ማለት ነው። ለቃችሁ ካልወጣችሁ ይህንን ሀገር እናርዳችኋለን። ማታ ማረድ እንጀምራለን። ይህንን ሲደውሉና ሲነግሩኝ ቀጥታ መከላከያ ሚኒስቴር ነው የመጣሁት። ሁለት ጊዜ ነው፣ ሁለት ጊዜ ጠዋት ከሰዓት። ምንድን ነው የተነገረን? መከላከያ ገብቷል እዛ ነው። ስደውል ግን የተነገረኝ እዛ አንድ ለምልክት እንኳን አንድ መከላከያ የለም። የሶማሌ እነዚያ የሚረብሹት ሰዎች ማለት ምን አይነት ሰዎች ናቸው? አንድ ሄሊኮፕተር ዝቅ ብሎ ቢበር እንኳን ገደል የሚገቡ ሰዎች ናቸው። አንድ መከላከያ ቢያዩ ስርዓት የሚይዙ ሰዎች ናቸው። ሁለቴም ስመጣ ሂዱ ገብቷል ተባለ። እየደወልኩ ጠይቃለሁ። ኮሎኔሎቹን ስልክ ወስጄ ነበር። ምንም መፍትሄ የለም። ምንፈልገው እኛ ቤተሰቦቻችን ምግብ ሳይበሉ 3 ቀን ተቀምጠዋል። በየቅጭሙ በየዛፉ ስር ነው ያደሩት። ቤተክርስቲያን ለመሸሸግ የሄዱበት ሶስት አራት ቤተክርስቲያን ተቃጥሏል። የት ነው መሄድ ያለባቸው? አገር አለን ብለው መከላከያ ሚኒስቴር መተን ጠየቅን፣ ማንም ዞር ብሎ ያየን። ስለዚህ ይሄ ሀገር የኛ አይደለም ማለት ነው፣ ለሶማሌ ነው የተሆነው ማለት ነው። ወይ ተነግሯቸው ከሆነ ገንጥለው ይውሰዱትና እንገላገል፣ ወይ ወደዚህ እንምጣ። ተወልደን ያደግንበትን ሀገር ለቀን አንመጣም ብለው ነው ወላጆቻችን እዛ ያሉት። እኛ ወጣት ነው እዚህ ልንመጣ ይችላል። ወላጆች ግን ሀገሬ የተወለድኩበትን ሀገር ለቅቄ አልሄድም ነው የሚሉት። እና አዎ፣ እና የሚመለከተው አካል ይህንን ፕሮግራም የምትከታተሉ እባካችሁ እባካችሁ የሚመለከተው አካል ከዚህ በኋላ ሌላ ቀውስ ሳይመጣ፣ ማረድ መገደል ሳይጀመር ከዚህም የባሰ ፍትህ ይሰጣል።
ብንሄድ ነው የምንሄደው። አሁንም ህይወታችን አደጋ ላይ።
እንግዲህ እንዳያችሁት ነው። Federal government ኡ ተቆጣጥሬያለሁ፣ ዜጎችን እያስተዳደርኩ ነው ይላል። በአንጻሩ ደግሞ ዜጎች even እዛ ያሉ ወታደሮች መጥተው protection ሊሰጧቸው ፈቃደኛ እንዳልሆኑ ነው። እንግዲህ ከዚህ አውዲዮ የተረዳነው ነገር ቢኖር ይሆን ነው። እንግዲህ አንዳንድ ነገሮችን እና ይህንን ነው የምላችሁ። እንግዲህ እስቲ አንድ ደግሞ ሙዚቃ መቼም ደብተራ ሁልጊዜ ፍቅር አንተ እንደምትሉ ሰዎች ያው ለእናንተ መቼም ለፍቅረኞች ደግሞ ለተደመራችሁ ሰዎች ደግሞ ፍቅር በፍቅር ለሆናችሁት አንድ የፍቅር ዘፈን እስቲ ለእናንተ ደግሞ ጋበዝ እናርጋችሁ። አዎ፣ ሊጋባ በየነ የጠየቃችሁ ሰዎች አላችሁ፣ ያንን ሙዚቃ ወደዳችሁት እና እስቲ ለእናንተ ለጠየቃችሁ ሰዎች እንደውም ከሊጋባው በየነ ጀምረን እስቲ እናጫውትላችሁ። ሊጋባው በየነ እንደ ኮራ ሞተ እንደተጀነነ፣ ለ principle ነበር የሚኖረው ሊጋባው በየነ።